ሄርካ የት ሄዳ ነው?
ነግሪም እንዴ? ወይኔ ሄሪዬ በእናትሽ ለእኔ ንገሪ።
ሀና ሀየ ራስሽን ትጎጃለሽ።
አቅማጣ ሆድ ባሰ ተጎዳ።
24 ሰዓት መሙላት አለበት።
ተይኝ ተይኝ፣ በቃ ተይኝ፣ ሴቦ ተይኝ።
ሰላም ሰላም ቤተሰብ እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። እንግዲህ ባለፈው ለታ ከሄርካ ጋር የተፈጠረውን ነገር አይታችኋል እና እናንተም እንደደበራችሁ ሄርካም ሁኔታው ትንሽ እንዳስደበራት አውቄያለሁም አይቻለሁም። ግን እኔ ቢያንስ በዚህ እንኳን ቀጥቻት እንትን ትላለች፣ እውነቱን ታወራኛለች፣ እውነቱን ትነግረኛለች ብዬ ነው ያሰብኩት። ማለት ማንም ሰው በእርግጥ private ነገር ሊኖረው ይችላል። ግን እኔ ጓደኛዬ ናት እህቴ ናት ከምለው ነገር እንደዚህ አይነት ነገር ሲመጣ በጣም ስላናደደኝ ነውና ልጁን ከዚህ በፊት አግኝቼው ከሄርካን ካወራኋት በኋላ እንደገና አግኝቼው አውርቼዋለሁ እና ነገሩ ውሸት ነው እንዳለ ልጁ የሚያወራው ነገር በቃ ምን ብዬ ልንገራችሁ፣ ምንም ውሸት ነው ብላችሁ ጭንቅላታችሁ እንዲቀበል አያደርገው። እውነት ነው እንዳለ ደግሞ ሄርካ ተዋሸኛለች ብዬ አልጠብቅም። በቃ ጭራሽ ማለት ጭንቅላቴ የማይቀበለው እና ለዛ ብዬ ነው። እስቲ ዛሬ ደግሞ ላናግራት መጥቻለሁ። ሰፈራቸው ነኝ፣ ቤቷ ያው እዛ። ነገሩ ደግሞ እውነት ነው እንዳለ ሄርካ ተዋሸኛለች ብዬ ቤተሰብ አልጠብቅም እውነት። እና እስቲ ዛሬ ደግሞ ተረጋግቼ ተረጃት ስትሉኝም ስለነበረ ተረጃት ስትሉኝም ስለነበር እስኪ ዛሬ እውነቱን ከነገረችኝ ተረጋግቼ ላናግራት። ከስንት ጊዜ በኋላ ቢያንስ አንድ 4-5 ቀን አሁንም እኔና እሷ እንደዚህ ተኮራርፈን ቆይተን አናውቅም። ሰፈራቸው ተገኝቻለሁ። ያው እዛ ጋር ነው ቤታቸውና አሁን ገብቼ እስኪ ጠይቃታለሁ። እውነቱን ከነገረችኝ እሰየው ማለት እኛም እኔም ይቅር ብያት ወደ ጓደኝነታችን እንመለሳለን። ከዋሸችኝ ግን እኔ እንጃ ቤተሰብ ማለት ሄርካ ጋር ከዚህ በኋላ እንደ ድሮ ጓደኛ እንሆናለን ማለት ይከብደኛል። እና እስቲ አሁን ገብተን እንጠይቃት። ያው ነገሩ ያኔ እንዳስደበራት አይቻለሁ። እኔ እንደዛ መሆን ፈልጌ አይደለም ማለት እሷንም ላስደብራት እሷንም ልጎዳ ፈልጌ ሳይሆን ቢያንስ የኔ እንደዛ መሆን ተሰምቷት እውነቱን ትነግረኛለች ብዬ ስላሰብኩ ነበር እንደዛ ስሆን የነበረውና እስቲ አሁን ገብተን የምትለውን እንስማ፣ እንጠይቃት ቤተሰብ። ቤተሰብ ይኸው በራቸው ላይ ደርሰናል። አብረን እንግባና ደግሞ እንጠይቃት። ምን ነው? ምን ሆነሽ ነው ሀና? ምንድን ነው ሀና? ምን ተፈጥሮ ነው?
ተይኝ በእናትሽ ጉዶኛለሁ ለራሴ ነኝ።
እሺ ምንድን ነው ሄርካ የሆነችው ነገር አለ? ምንድን ነው ሀና?
ተይ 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 በእናትሽ እኔ ለራሴ
አይ ምን ሆነሽ ነው? በእናትሽ ተረጋግተሽ ንገሪኝ። ምንድን ነው? ምን ተፈጥሮ ነው ሀና? እሺ ምን ተፈጥሮ ነው? ሀዬ በእናትሽ ንገሪኝ። ምንድን ነው? እሺ ናቲ የሆነው ነገር አለ?
ምንም ነገር አልሆነም።
እሺ ምንድን ነው? ምን ሆነሽ ነው?
ተይ በቃ እኔ ግራ ገብቶኛል ለራሴ ነው።
እሺ ታዲያ ምን ተፈጥሮ ንገሪኝ። እሺ ሀና በማርያም ምን ሆነሽ ነው? ማናት ሄርካ የት ሄዳ ነው?
እኔ ምን አውቃለሁ? ይኸውና ሻንጣዋን እኔ ስፈልግ የለም።
ሻንጣ ይዛ ሀይ ነው ሻንጣ ይዛ ሄደችው። እሺ ቆይ ሀና ተረጋጊ። እሺ አንቺ እኔ ቆይ እሺ ተረጋጊ፣ ቁጭ በይ ሀና።
ወይኔ ምኑን ተቀመጥኩ።
እሺ ቆይ እኔ የት ነው የሄደችው?
እሷን ለመፈለግ እየሄድኩኝ እኮ ነው። እኔ ምን አውቃለሁ? በቃ ምን አውቃለሁ? ምንም ሻንጣዋ የለም ልጄ። ምን መሯት ነው እንደዚህ? ሻንጣዋም የለም ቤት ውስጥ።
የት የለሽም ነበር አንቺ ቤት?
እኔ ቤት የለሁኝም እኮ የሆነ ቦታ ሄጄ በእናትሽ ነው።
ቆይ ሀና አታልቅሽ። እሺ የትም አትሄድም። ቆይ አክስቶቿ ጋር ምናምን ደወልሽ? እዚህ ያለችው
እዚህ ያለችው አክስቷ ጋርም ደውዬ አልመጣችም እያለች እኮ ነው። እኔ የት እንደሄደች ለራሴ አላወኩም።
ማንም ስትወጣ ተረ ግቢ ውስጥ ያያት ማንም ሰውም የለም።
ልብሷን ይዛ ነው እኮ በእናትሽ አሁን ሻንጣዋን ይዛ
እሺ አንቺ አታልቅሽ። ቆይ እኔ እፈልጋታለሁ። እሺ አንቺ ተረጋጊ። ቆይ ሀና
ምን ሆና ነው እስከዚህ ድረስ ምን ሆና ነው? በእናትሽ አሁን ከቤት ሻንጣ ይዛ ሄደችው። እኔ ምን አውቃለሁ? ሲቡላ አንቺ አልደወለችም?
አልደወለችልኝም። ስልኳ አይሰራም። እሺ ደውለሽላታል?
ስልኳም እኮ ምንም አይሰራም። በቃ እኔ ምን ላድርግ? ስልኳም አይሰራም። አንድ ነገር ልጄ በቃ አንድ ነገር ሆና እኮ ነው። በእናትሽ
ምንም አትሆንም። ቆይ እኔ ቆይ ሀና ምንም አትሆንም። እኔ ደውልላታለሁ፣ እኔ አገኛታለሁ።
አንድ ነገር ባትሆን እኮ ትደውላለች። ስልኳንም አዘጋም። እሺ ምን ሆና ነው ደግሞ ሻንጣዋን ልብስ ይዛ ትሄዳለች እንዴ? እሺ የት ሄደች ልበል እኔ ለአንቺ ሳልነግር ጭራሽ እኔ እኮ አንቺ ጋር ወይ ሄጄ እስኪ ጠይቅ ብዬ እኮ ነው ግራ ሲገባኝ ከቤት እየወጣ ያለው።
እኔ እኮ እኔ ጋር እኮ አልመጣችም ማለት ከኔ ጋርም የሆነ የተፈጠረ ነገር ስለነበር።
ወይኔ ልጄ።
እሺ አይ ቆይ ቆይ አንቺ አና ተረጋጊ። ቆይ ነይ ነይ ቁጭ በይ። ቆይ
እኔ ስልክም ሳልይዝ ነው ደግሞ።
እኔ አገኛታለሁ፣ እኔ አገኛታለሁ። እሺ ሙሉ
ልብሷም እኮ የለም። ልብሷን ሻንጣዋ ውስጥ ያለውን ልብስ ሁሉ ይዛ ሻንጣዋም የለም። እሺ ስትሄድ መች ተናገረች? እንደገና እንዴት ስልክ ልዘጋ ትችላለች? ምን ሆና ነው እስከዚህ ድረስ የሚያደርሳት ነገር? ደግሞ ምንስ ቢሆን ላንቺ ሳትነግር ትወጣለች?
ከኔ ጋር እኮ ትንሽ ስለተጋጨን ወይኔ
ከአንቺ ጋር ተቀያይማችኋል? ሲቡ ለምን አልነገርሽኝም ታዲያ? በቃ እሷ ከፍቷት ነው። የት እንደሄደች እኔ አልቀመጥም። በእናትሽ
እኔ እንትን እላታለሁ። ቆይ ያምሻል። አንቺ ቁጭ በይ፣ ቆይ ቁጭ በይ። እሺ
የት እንደ ወይኔ በእናትሽ ሲቡ እኔ እኮ አሁን ልጄ እኮ ምንም ቢከፋት ለእኔ ሳትነግር አትወጣም። ምን አልፈልግም።
እሺ
እሷን ፍለጋ እሄዳለሁ።
እኔ ሙሉ ጓደኞቿ ጋር ፈልጋለሁ። እሺ አሁን የት ገባች ይባላል።
ምንም እኮ ቢከፋት ለእኔ ሳትነግር አትሄድም እኮ ሲቡ በእናትሽ። እሷ
ሀና እኔ አሁን ሙሉ ጓደኞቿ ጋር ፈልጋ ያለችበት ገብቻ
ጓደኛ ትያለሽ እንደ ጓደኛ ጋር ትሄዳለች። ለእኔ ለእናቷ ሳትነግር ምንም ነገር እኮ ቢከፋት ለእኔ ሳትነግር ወጥታ አታውቅም። ምን ይሻለኛል? እሺ እኔ አሁን ምን ይሻለኛል? ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ወይኔ።
እሺ አሁን የት ሄደች? የት ገባች ይባላል።
በእናትሽ የት ሄጄ ልፈልጋት?
እኔ ቆይ እኔ እፈልጋታለሁ። እኔ ሙሉ ጓደኞቿ ጋር ደውላለሁ። ያለችበት ትገኛለች የሚባልበት ሁሉ
ቆይ ለአንቺ ሳትነግር እንዴት ለአንቺ ጨክና
እኔ ጋር እኮ ሰሞኑን የሆነ የተጋጨነው ነገር ስለነበር እኮ ለዛ ነው ያልደወለችልኝ።
በቃ ለዚህ ነው በእናትሽ ከፍቷት እኮ ነው ልጄ። ሰሞኑን ቤት ውስጥ ራሱ ልክ አይደለችም እኮ እየተበሳጨች ነበረ። ከአንቺ ጋርም ተቀያይማችኋል።
መቀያየም አይደለም ማለት ትንሽ ተናድጄባት ነው የሆነ ጥፋት አጥፍታ ነው። እኔ እንደ ታላቅነት ነበር ግን የተቆጣኋት እሷ እንደዚህ ትሆናለች ብዬ እኔ መች አሰብኩኝ።
ለዚህ ነው ለካ ታዲያ ለእኔ ለእናቷ ሳትነግር የት ሄደች ልበልሽ? እኔ አሁን የት ሄጄ ልፈልጋት እሷን? አሁን ምንም ፍንጭ የለሽም እሷ የምትሄድበት። እኔ የትም ቦታ ይሁን በቃ ተሳፍሬ ሄጄ እሷን እኔ እፈልጋታለሁ።
እኔ እፈልጋታለሁ። አንቺ ለምን እኔ እፈልጋታለሁ።
እኔ እኮ ቤት ውስጥ አልቀመጥም እሷን አድራሻ ሳላቅ እኔ
እኔ አሁን ወጥቼ ሁሉም ቦታ ፈልጋታለሁ። አንቺ ተረጋግተሽ ቁጭ በይ። ሲጀመር ፀሐይ ነው ያምሻልም። እኔ ያለችበት ሁሉ እንትን እፈልጋታለሁ።
እኔ ልጄማ እንደዚህ ጠፋኝ አልረጋጋም። በእናትሽ እኔ ሄጄ
እኔ እኮ የተቆጣኋት እንደ ታላቅነት ነው።
እኔ ምን ሆናችሁ ነው እናንተ? ቆይ ምን ተፈጥሮ ነው?
የሆነ ነገር ተፈጥሮ ነበረ ብቻ ማለት ከሰዎች ጋር አይደለም ከልጆች ጋር ተጋጭታ ነበርና በዛ ምክንያት እኔ እንደ ታላቅ ነው የተቆጣኋት። እኔ እንደ ታላቅ ነው እንትን ያልኳት። እህቴ ናት ጓደኛዬ ናት ብዬ ነው።
ታዲያ አንቺ አረጋግተሽ እሺ፣ ለኔ አትነግሪም? ቤት ውስጥ ለኔ አትነግሪኝም? ማን አላት? እሺ ማን ያረጋጋታል? አንቺ ካላረጋግ ከጓደኛ ከተጣላች ከአንቺ ጋር ከተቀየመች
እኔ ያው መቆጣት ነው። አሃ ሁሌ እንትን ስለሆነ እኮ ተቆጣ። ለዛ እኮ ነው እንዴ
ሳትነግሪኝ ዝም ብላ ትሄዳለች። ለኔ እኮ ምንም ነገር አትደብቀኝም። ወይኔ ሲቡ ከአንቺ ጋርም ተቀያየማችሁ። ምን ሆናችሁ ነው? በእናትሽ ምንድን ነው ያቀያየማችሁ ነገር?
አይ አይደለም፣ የሆነ
ምንድን ነው ያጣላችሁ ነገር የማይነገር ነው?
እሱ እንደሆነ አሁን እኔ ያለችበትም ቦታ ይሁን የትም ይሁን
ወይ በቃ ታውቂያለሽ፣ ሲቡ እኔን አትደብቂኝ።
ማርያምን ማርያምን ምንም አላውቅም።
ታውቂያለሽ፣ በእሷና በአንቺ መሀል የሚፈጠረውንማ ማታውቂው ነገር የለም። ለእኔ ንገሪኝ። እኔ አሁን ተጨንቄያለሁ።
በእኔና በእሷ መሀል የተፈጠረው ነገር እኔ ከሰው ጋር ተጋጭታ ነው የመከርኳታና ወይም ተናገርኳት ማለት እንደ ታላቅ ነው የተቆጣት። ለምን እንዲህ ታደርጊያለሽ ምናምን ብዬ ነው እንጂ የተናገርኳት።
ሰሞኑን
እንደዚህ አይነት ነገር ይፈጠራል ብዬ መች
እኔ ቤት ውስጥም እኮ በቃ ትበሳጫለች በትንሽ በትልቁ ነገር የሆነ የሚያበሳጫት ነገር አለ። እኔ እኮ ሰሞኑን ራሱ ቤት ውስጥ እኔ ትንሽ ግራ ተጋብቻለሁ። በቃ ትበሳጫለች፣ አንድ ነገር ታነሳለች፣ ትጥላለች፣ የሆነ ነገር እንትን ያለችውን ትረሳለች ምናምንና ሀሳቧ ቤት ውስጥ አልነበረም እንጂ እንደዚህ እኔ አምርራ ትሄዳለች ብዬ ጭራሽ ሀሳቡ የለኝም። እንዴ ታዲያ ከኔ ከእናቷ ቤት የሚያስኬድ ነገር ምን አለ? ከጓደኛ ብትቀያየም ወደዚህ ቦታ ነው የሚሄድ።
እኔ እንደዚህ
አይ ታውቂያለሽ፣ አንቺማ ታውቂያለሽ። አንቺ ሳታውቂ ምንም የትም አትሄድም።
ማርያምን እኔ ምንም አልነገረች አልደወለችልኝም ጭራሽ። እኔ ደግሞ ስመጣ እኮ ስልኳን ሞክሬያለሁ። ቤት ውስጥ ምናልባት ኔትወርክ ላይኖር ይችላል በሚለው ነው በቃ ዝም ብዬ ከቤት የትም አትሄድም ብዬ የመጣሁት።
ኧረ በእናትሽ በእናትሽ እሷማ እንዴ የት ልትሄድ ትችላለች? አንቺ አሁን ከመጣላታችሁ በፊት ወይ የሆነ ቦታ እንዲህ ይሄዳለሁ ብላ የነገረችሽ ነገር ይኖራል እንጂ ይሄን ከዛ በፊት እንደዚህ ድብቅ ናት እንዴ?
ለምን የት ትሄዳለች? አና
ቆይ እንደዚህ አሁን ከኔም ከእናቷ ደብቃ ከአንቺም ከጓደኛዋ ደብቃ ምንስ ቢከፋት ትሄዳለች ብለሽ ታስቢያለሽ? ርቃ እሺ የት እኔ እኮ ምን ሰዓት ራሱ እንደሆነ እኮ እኔ ስመጣ እኮ ነው ቤት ውስጥ በቃ ወደ ጓዳ ምናምን ስገባ ሻንጣው የለም ሳይ ምናምን ሻንጣው ልብሷ ምናምን የለም። እንዴ ወዴት ልትሄድ ትችላለች?
ወይ ምናልባት ሴት ሄዳች ይባላል ልብስ እንትን ብላ
ኧረ እኔ በቃ እሄዳለሁ።
ነይ ነይ ሀ ና እኔ ማርያም እኔ እፈልጋታለሁ። ይሄ አንቺ ቤት ግቢ፣ እኔ እፈልጋታለሁ።
ወይንም ምንድን ነው በቃ ንገሪኝ። እሺ የተቀያየማችሁበት
ነገር በእኔ እኮ አይደለም፣ እኔና አይደለም አያደርስም ሀና፣ በእኔ አይደለም እኮ ወይ ከኔ ጋር እኔን አስቀይማኝ አይደለም። ለምን ከሰው ጋር እንዲህ ትሆኛለሽ ባልኩት እኮ ነው። እኔ ማታ እና እኔ እሷን መቆጣት አልችልም። እዚህ አይነት ደረጃ ላይ ይደርሳል።
ምርር ሊያረጋት ከቤት ላስከዳት ለአንቺ ሳትነግር የሄደችበትን ምክንያቱ አሁን ልታውቂ ትችያለሽ። እኔን ለምን
እኔ ሀና እውነት ምንም አላውቅም፣ አልነገረችኝም። እንዴት ተጣልተን እንዴት ትደውልልኛለች? ስመጣ እኮ ነገርኩሽ። ስልኳን
እኔ ከአንቺ የቀረበ ጓደኛ አላት። እሺ ማንን ልጠይቅ? የት ልትሄድ ትችላለች? ሲቡ ንገሪኝ።
እውነት እኔ
የምታውቂው ነገር አለ፣ የምታውቂው ነገር አለ።
እኔ እፈልጋታለሁ። እሺ እኔ እፈልጋታለሁ።
ልጄ አልፈልግም፣ በቃ እኔ አልፈልግም። እኔ እሄዳለሁ። በቃ አንቺም እንደዚህ
እሺ፣ የት ትሄጃለሽ? እሺ፣ የት ትሄጃለሽ? የት ብለሽ ትፈልጊያለሽ?
አስመዘግባለሁ። በቃ እኔ ሄጄ ለወንድሟም እነግራለሁ። በቃ የምፈልገው
ሀና፣ እኔ ለማንም እንትን አትበይም። አሁን ተቻኩለንም እንትን እኔ ጓደኞቿ አሉበት የሚባሉ ጓደኞቿ ጋር ሁሉ እሄዳለሁ።
ልንገርሽ አይደል አንቺ ጓደኛ ምናምን ትያለሽ። ምንም ቢከፋት ስትደሰትም በቃ እኔ ጓደኛዋም እናቷም ነኝ። ለእኔ ሳትነግር የትም አትሄድም። እሺ ልጄ ምን ውስጥ ገባች? በቃ ምን ውስጥ ገባች? ወይኔ ልጄ ለእኔ አትነግሪም እንዴ? ወይኔ ሄሪዬ በእናትሽ ለእኔ ንገሪ።
ሀየ ራስሽን ትጎጃለሽ።
አቅማጣ ሆድ ባሰ ተጎዳው ሰው የለ ምክንያት አጣሁለት በሕይወት መኖሬን፣ በሕይወት መኖሬን። የምወደውን ሰው ሳጣው የራሴን ስቀር ብቻዬን።
ነይ ቁጭ በይ፣ ነይ ቁጭ በይ።
ተይኝ ተይኝ። እኔ አሁን የሄደችበትን ሳታውቂ እኔን አታባቢኝ። ወይ
እኮ እኔ እፈልጋታለሁ፣ እኔ እፈልጋታለሁ።
የምታውቂው ነገር ካለ ለእኔ ንገሪኝ።
ለእኔ ምንም አልነገረችኝም። እኔና እሷ እንደተጋጨን ይኸው 4 ቀን ምናምን እኮ ከተጋጨን
እኔ ሻንጣዋን ይዛ መሄድ ቀርቶ ቦርሳዋን ይዛ ስትወጣ እኮ ልጄ ለእኔ ሳትነግር የትም አትወጣም። ስለዚህ እንደዚህ አሁን እሷን ሻንጣ ይዞ ብናደርጎ የሚወስድ ነገር ምንድን ነው? ወይ የተናገርሻት ነገር አለ፣ በመሀላቸው የተፈጠረ ነገር አለ።
በእኔና በእሷ መሀል አይደለም ነገሩ የተፈጠረው፣ ከሰው ጋር በተጣላችሁ ነው። እኔ መከርኳት።
ከሰው ጋር ስትጣላ አንቺ ገብተሽ እሷን ትጣያለሽ?
እሷን ተጣልቼ አይደለም ሀና፣ ለምን እንደዚህ ታደርጊያለሽ ወይ እንትን ባልኩት እኮ ነው እንደዚህ የሆነችው።
ወይኔ በቃ ከፍቷት።
ሀና
እኔ ሲቡ አንቺ እኮ እኔ አታረጋጊኝ።
እሺ እሺ አረፍ በይና እኔ እነግርሻለሁ።
በቃ
እሺ በቃ እኔ
አሁን እኔ መቀመጥ ምን ይሰራል? እኔ ቆማለሁ።
እኮ አረፍ በይና እነግርሻለሁ።
በቃ ዝም ብለሽ ነገር እኔ የልጄ ነገር ቤትም
አይደለም። ይሄ ሀና ነገሩ እንደዚህ ነው። የሆነ ልጅ ነበረ እኔ ከሄርካ ጋር ያስቸግራታል፣ ብቻ በቃ የፍቅር ነበረን፣ የፍቅር ግንኙነት ነበረን ምናምን እያለ እና እሷ
ያስቸግራታል ማለት ጉድ! እኔ እኮ በቃ ጠርጥሬያለሁ ልጄን። ታዲያ ልጄን ከሀገር የሚያስወጣ የቱ ነው? ንገሪኛ፣ ንገሪኝ ልጁን።
ልጁ እኔም አላቆም፣ እኔም እኮ አላቆም፣ ለእኔም እኮ አግኝቶኝ ነው ስልክ ከየት እንዳገኘ ማርያም እኔም ግራ የገባኝ ነገር እኮ እሱ ነው። እንዴት እኔ አንቺ ጓደኛ ሆኜ እንዴት እንደዚህ አይነት ነገር እንትን ትያለሽ ብዬ ነው የተቆጣኋት። ልጁ ጋር ነው ያገኘኋቸው። ልጁም የሚያወራው ነገር
ልጁ ነው ይዟት የጠፋው። ንገሪያ፣ ወይንም ፖሊስ ጣቢያ ልሂድ። ልጁ
ከሆነ ልጁን እኔ አግኝቼዋለሁ። እኔ ልጁን አግኝቼዋለሁ። ከእኔ ጋር ነበር። አሁን አውጥቼው ነው የመጣሁት።
እኔ አይ ልጄንማ በቃ አጥፍታችኋል፣ ተባብራችሁ ያጠፋችሁበት ቦታ አለ። ልጁ ምናምን ትያለሽ እንደ ልጁ የቱ ነው? ስም የለውም፣ ቀበሌ የለውም።
እኔ አላውቀውም እኮ የዚህ ሀገር ልጅ የሚሆን ከኤርካ ጋር ነው የሚተዋወቁት።
ተይ ልጄንማ ይዞ የጠፋ ሴጣን አለ። በቃ እኔ ቅድም አትናገሪም ታዲያ? እኔ ሄጄ ቀበሌ እንትን አላስመዘግብም።
አሃ እና እኔ እኮ ባልሆነ ነገር ለምን ሰውስ ሌላ ነገር ውስጥ ትገቢያለሽ ወይ እኮ ነው። ልጁም እኔ ልጁንም አላውቀውም። ሄርካ ጋር ነው የሚተዋወቁት።
ምንድን ነው የሚለው ልጁ? ምንድን ነው የሚለው?
ከሄርካ ጋር ብዙ አመት ፍቅር ጓደኝነት ነን ምናምን ይለኛል።
እና ምን ይፈጠር ነው? ምን ይፈጠር ነው?
እኔ ምን ይፈጠር መሆኑም እኮ እኔ ግራ ገባኝ። ግን በቃ ያሳለፉትን ነገር ሲያሳይ የሚስለኝ ሄርካ እንደዚህ አይነት ነገር አሳልፈሽ እንዴት ለኔ
አንቺ የማታውቂው ነገር አለ ጓደኛ ታዲያ ለመቼ
እኮ እሱ እኮ ነው ግራ የገባኝ ነገሩ። ልጁ ያሳየኝን ነገር ጠይቂያት ሄርካ ለምንድን ነው እንደዚህ አይነት ነገር የምትደብቂኝ ብዬ የተናገርኳት። ሌላ ነገር ምንም አላልኳትም እኮ እኔ።
እሷ እሺ አንድ ነገር ቢኖር ለእኔ ወይ ለአንቺ ከሁለታችን የወጣ ነገር አለ? ልጁ ምንድን ነው የሚፈልገው ነገር እሱ?
እኔ እኮ ግራ የገባኝ
ዝም ብሎ ከሜዳ መጥቶ እንደዚህ ያሳልፍን እንደዚህ ይሄንን ታዲያ እናንተ ለህግ አሳውቃችሁ ነፃነታችሁን እንትን አትሉም እንዴ? እሱም ፈርታ ከኔ ከእናቷ ቤት ትጠፋለች። ከኔ ከእናቷ ቤት መጥፋት አለባት
እኮ እሱ እኮ ነው። እኔ ቆይ
ወይ ጉድ! ልጁን ታሳይኛለሽ። በቃ እኔ አሁን አግኝቻለሁ። ተይ መንገዱን እና ነጥቡን ገብቶኛል።
አሁን ረጋ ብለን እንቀመጥና እኔ ደውልለታለሁ፣ ለሱም ደውላለሁ።
አይ የልጁን ስልክ ቁጥር
ለሱም ደውላለሁ። አይ እኔ ጋር አይደለም ያለው።
አሁን እሺ ደግሞ
እሺ ልጁን ታሳያለሽ ታሳያለሽ። እሱ የት አሳፍኗትም እንደሆነ ታዲያ እንዴት ልጄ እንደዚህ ለእኔ ሳትናገር ላንቺ ሳትናገር የጠፋችው በዚህ ነው ወይ? አሳፍኗት ከሀገር አወጣ ወዴት ሄደች?
ይሃ እኔ አሁን ከየትም ካለበት እሱንም ፈልጋለሁ። ኤርካንም የገባችበት ጓደኞቿን እንፈልጋታለን እኮ።
መፈለግ ልጁን ማምጣት መፈለግማ ግዴታሽ ነው፣ ግዴታሽ ነው።
እሺ እኔ አመጣለሁ።
እኔ አሁን ምክንያቱ እየገባኝ ነው። ወይኔ ልጄ ለእኔ ለእናቷ ደብቃት ሄደ። እስከ መቼ ነው እሷ ህፃንነት እንዲህ እንዲህ አይነት ችግር አለ፣ እንዲህ የሚያስቸግረኝ አለ፣ ስወጣ ስገባ እኔን አላስኬድ ያለኝ ልጅ አለ ብላ አትናገርም። ትጠፋለች ጭራሽ ለሱ።
አንቺ እኮ እንዲህ እንትን
አገሩን እሱ የተቆጣጠረ ነው። መጥፋት አለባት እሷ።
የለባትም።
እና እንዴ አንድ
እኮ አንቺ እንደዚህ ትሆኛለሽ ትበሳጫለሽ ምናምን ብላ እኮ ነው ውሃ እና አንቺም እንዳትጨነቂ ብላ ነው።
ተደሰትኩ። እሺ ተደሰትኩ። አሁን ተደሰትኩ፣ ደስ አለኝ ነገር አለ። ስለዚህ መጀመሪያ ገና አንቺ ሳትደርስ መጥተሽ ለእኔ አሁን እሷን ልጁ እንዲህ አለ እንዲህ አለ ብለሽ
እኔ ምንም አላውቅም ሀና ጋር ነገሩ እንዳይደርስ ያለችኝ እኮ እሷ ናት። ልጁ ጋር እሷ
እኔ አለሽበት እጅሽ አለበት ባይኖርበት መጥተሽ ትናገሪ ነበር። እኔ አልፈልግም። በቃ በቃ
ሀና
ተይ ተይ ተይ፣ እኔ አልፈልግም።
ፖሊስ ጣቢያም ቢሆን እኮ ሀና 24 ሰዓት መሙላት አለበት።
ተይኝ ተይኝ፣ በቃ ተይኝ፣ ሴቦ ተይኝ። እኔ አልፈልግም። በቃ ልጄን እፈልጋለሁ። አስመዘግባለሁ።